أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه الغر الميامين وعلى التابعين لهم بإحسان إلى يوم الدين. أما بعد، ውድ የተፍሲር ትምህርት ተከታታዮች በያላችሁበት ሆናችሁ ይህን ተፍሲር በድምጽ የምትከታተሉ ሁሉ ዛሬ የምናየው
ሱረቱል ከህፍ ከ17 እስከ 59።
قال قائل منهم كم لبثتم؟ قالوا لبثنا يوما أو بعض يوم. قالوا ربكم أعلم بما لبثتم فابعثوا أحدكم بورقكم هذه إلى المدينة فلينظر أيها أزكى طعاما فليأتكم برزق منه وليتلطف
ولا يشعرن بكم أحدا.
ولا يشعرن بكم أحدا.
እንግዲህ ስለ አህለል ካህፎች እያየን ያለነው። አህለል ካህፎች የሚባሉ የዋሻ ሰዎች በዋሻ ለተወሰነ ዘመናት ያሳለፉ ሰዎች ናቸው። ዋሻ የገቡበትን ምክንያታቸውንና ሌሎችም ነገሮችን አብረን እናያለን። አሁን ዛሬ እያለ ያለው አላህ አተኛኘታቸውን፣ አቀማመጣቸውን እዚያ ቦታ ለምን እንትን ሆኖ ነው። ትናንት ያየነው ምንድን ነበር ወደዚያ የገፋፋቸው? መሬቱ ተበላሽቷል፣ ቆሽሿል፣ እስላምን ሰው ጠልቷል፣ ዲኑን ጠልቷል። ስለዚህ እኛ እዚህ የማይረባ ትውልድ ጋር ከመኖር አንድ መፍትሄ አላህ ይስጠን አሉ። እንደ መፍትሄ ለምን ዋሻ ውስጥ አንቀመጥም አሉ። እንዴ ዋሻ ውስጥ ገብተን ምን ልንበላ ነው? ምን ልንጠጣ ነው? እንዴ አላህ እንኳን ለኛ ለስንቱ ይሆናል ብለው ዋሻ ገቡ። ከዚያ በኋላ እንኳን እነሱን አይደለም ውሻቸውን እንኳን እንዴት አድርጎ እንደተንከባከበው በመሬት ላይ ስሙ የተነሳ ውሻ ቢኖር የነሱ ነው። ወተረ الشمس إذا طلعت አለ፣ ፀሐይ ስትወጣ ትመለከታታለህ። ተዛወሩ عن كهفهم ከዋሻቸው ዘወር ብላ ታያታለህ። ذات اليمين ወደ ቀኝ ጎን፣ ወኢዛ غربت ስትገባ ደግሞ ተቅሪዱሁም ቆርጣቸው ትሄዳለች። ذات الشمال በግራ በኩል በግራቸው በኩል ነው የምታልፈው። ማለት ፀሐይ አናታቸው ላይ አትወጣም። የጎን ፀሐይ ነው የሚሆነው። አለበለዚያ ባናት ላይ ከወጣ ትማረራለህ። እንዲሰላችሁ አልፈለገም አላህ። ወሁም ፊ ፈጅወት ሚንህ ዋሻው ላይ ክፍት ቦታ ላይ ነው ያሉት፣ ብርሃን ይታያቸዋል። ذلك من آيات الله ይሄ የአላህ ተአምሮች ከሚባሉት አንዱ ነው አለ አላህ። መን የህዲላህ አላህ ቀናውን መንገድ ያስያዘው ሰው ፈሁወ አልሙህተድ ቀናውን መንገድ የያዘ ማለት እሱ ነው። ቀናውን አላህ ያስይዘንና ቀናውን መንገድ የያዘ ሰው እኮ የታደለ ማለት እሱ ነው። ሰዎች ብዙ ጊዜ ለራሳቸው እኔ ከያዝኩኝ ለሌላ ምን ያደርግልኛል ይላሉ። ግን ቁርአን ሲቀሩ ሶላት ሲሰግዱ اهدنا الصراط المستقيم ይላሉ። ምን ማለት ነው? اهدنا الصراط المستقيم ምራን ማንና ማንን? ህዝቡን በሙሉ አይደል? ስለዚህ እንዲህ እንድትል አላህ ያዘዘ በቀን 17 ጊዜ ቢያንስ اهدنا الصراط المستقيم እንድትል ካዘዘ لا صلاة إلا فاتحة الكتاب ነው አይደል? اهدنا እያልክ ምራን ምራን የምትል ከሆነ ሐሳብህም ጭንቀትህም ለኡማው ሊሆን ይገባል ማለት ነው። ومن يضلل አላህ ያጠመመው ሰው فلن تجد له وليا ለሱ ወዳጅ አታገኝለትም፣ ሙርሺደን ቀናውን መንገድ የሚያስይዝ። ሱረቱ አልካፍ 17ኛ አንቀጽ ላይ ነው። ሱረቱል ካፍ የዋሻው ምዕራፍ ላይ 17ኛው ነው አሁን የቀራነው። ወተሕሰቡሁም ይመስሉሃል፣ አይቃዘን ንቁ የነቁ ይመስሉሃል፣ ያሉ ይመስልሃል። ወሁም ሩቁድ እነሱ ተኝተው የሚሰሙህ ይመስልሃል። ወኑቀልቡሁም እንቀያይራቸዋለን፣ እንለዋውጣቸዋለን፣ እናገለባብጣቸዋለን። ذات اليمين وذات الشمال በቀኝ ጎናቸውም በግራ ጎናቸውም እንቀያይራቸዋለን ሰውነታቸው እንዳይላጥ እንዳይሻግት። ሱብሃንአላህ። ወከልቡሁም ውሻቸው ደግሞ ባሲጡን ዚራዓይሂ እጆቹን ዘርግቷል ቢልወሲድ በር ላይ ፊናኢል ካህፍ ዋሻው ግቢ ላይ ታሁን ታሁን ይወጣሉ አብረን እንሄዳለን ብሎ እኮ ተከትሏቸው ሄደ። እዚያ ገቡ። በር ላይ ይጠብቃል። በቃ እዚያው ለጥ እግሩን እሱም ዘርግቶ እሱም ለጥ አለ፣ እነሱም ለጥ አሉ። እሱም በር ላይ አይደል የሚተኛው ድሮም በር ላይ ይተኛል። እነሱም እንደዚሁ ቤታቸው ውስጥ ገብተው ለጥ አሉ ዋሻው። ለው اطلعت عليهم ብታያቸው አንተ አለ ለነብዩ አለይሂ ሰላቱ ወሰላም ለወለይተ ሚንሁም ፊራራን ፈርተህ ትሸሻለህ ከነሱ፣ ወለሙሊእተ ሚንሁም ሩዕባ ከነሱ ፍርሃት ልብህ ይሞላ ነበር። ምን አድርገው ነው? ምን ስለሆኑ ነው? ለው ሻሃድተሁም ወሁም ሩቁድ ወአዕዩኑሁም ሙፈተሐቱን። ይሄ እኮ ነው የሚገርመው። እንዴት አድርጌ ልተኛ? እንዴት ላሳያችሁ? ካየኋችሁ እያየህ ነው ትሉኝ ነው። አሁን እንዴት እንቅልፍ ወስዶኝ አይኔ ተገልጦ ምናምን ብታዩ ትፈራላችሁ እኮ። አይኔ ግጥም ብሏል፣ ግን ሰውየው እያየህ አትፈራም እኮ። ሰውየው እንዲታንቅተ የሞተ ሰው ያየ ሰው እንደዚህ ይፈራል። የሞተ ሰው በተለይ አይኑ በደንብ ካልተዘጋለት የሚያይ ይመስላልና ደህና ዋልክ የሚል ነው የሚመስለው። ታየዋለህ፣ እሱ አይንቀሳቀስም። خلاص። ለዚህ ነው ብታያቸው ኖሮ ሁላቸውም አይናቸውን ያለ አይናቸውን ገልጠው ተኝተዋል እነሱ። لو اطلعت عليهم أي لو شاهدتهم وهم رقود وأعينهم مفتحة لوليت منهم فرارا ትሸሻቸዋለህ፣ ትፈራለህ። ولملئت منهم رعبا ስጋት ፍርሃት ውስጥህ ይሞላ ነበር خوفا وفزعا. ذلك أن الله تعالى ألقى عليهم من الهيبة والوقار حتى لا يدنو منهم أحد. ለምንድን ነው እንደዚህ ያደረገ? ምናልባት እንደው እዚህ አካባቢ የሆነ ነገር እንኳን ብቅ ካለ እንዳይተናኮላቸው አሉ ብሎ እንዲፈራቸው ነው። ሐስቡላህ ወላሂ ኩፍር እኮ አሰላሽቷቸው ነው እንደዚህ ሆነ። حتى لا يدنو منهم أحد ويمسهم بسوء إلى أن يوقظهم عند نهاية الأجل الذي ضرب لهم ليكون أمرهم آية من آيات الله الدالة على قدرته وعظيم سلطانه وعجيب تدبيره في خلقه. الله سبحانه وتعالى ባሮቹን በፈለገበት መልኩ በፈለገው አይነት ባሮቹን የፈለጉበት ቦታ ማድረስ የሚችል መሆኑን ለማሳየት ነው ይላል። ما زال السياق الكريم في عرض قصة أصحاب الكهف وترى الشمس إذا طلعت تزاور عن كهفهم. وكذلك ልክ እንደዚሁ بعثناهم ቀሰቀስናቸው ليتساءلوا بينهم በመካከላቸው በራሳቸው እንዲጠያየቁ። قال قائل منهم ከነሱ መካከል አንዱ አለ كم لبثتم ስንት ቆያችሁ? قالوا لبثنا يوما أو بعض يوم አንድ ቀን ወይ ግማሽ ነው የሚሆነው። ሜቢ ነው ያሉት። ከበዛም ከበዛም እንደማለት አይደል? የት ይደርሳል? አንድ ቀን ወይ ሙሉ ግማሽ ቀን። قالوا ربكم أعلم بما لبثتم ጌታችሁ ነው የሚያውቀው። ኧረ ዝም በሉ አለ አንዱ ከመሃላቸው። እኛ ስንት እንደቆየን ብዙም ልናውቅ አንችልም፣ የሚያውቀው ጌታችሁ ነው የሚያውቀውና ምን ያለፈውን አይቀዳም። ረብኩም አዕለሙ ቢማ ለቢስቱም። ስለዚህ ፈብዓቱ አሐደኩም ቢወሪቂኩም هذه አለቻቸው ማስታወሻ ለቁርስ መግዣ ይዘዋት የገቧት ብር የድሮ ብር ያችን ብር ያላኩና አንዱ ብር ያምጣላችሁ ኢለል መዲነቲ ወደ ከተማዋ ላኩና ፈልየንዙር አዩሃ አዝካ ጧዓመን ሻል ያለ ምግብ ይፈልግና ገዝቶልን ይምጣ። ፈልየእቲኩም ሚንህ ቢሪዝቅ ሚንህ የሚበላ ይዞላችሁ ይምጣ። ወልየተለጠፍ ደበቅ በል እሱ ለማንኛውም ሁኔታው አላማረኝም፣ አየሩ ተቀይሮበታል ሰውየው መካሪ እኮ ነው ከመሃላቸው። ወልየተለጠፍ ትንሽ ደበቅ ይበል ወላ ዩሽዕረነ ቢኩም አሐዳ እነዚህ አረመኔዎች እንዳይሰሙ አቅጣጫውን ተከትለው ዱካውን ተከትለው መጥተው እንዳይገቡብን ባካችሁ ጠንቀቅ በሉ አለ። ኢነሁም እነዚህ አረመኔዎቹ ጠላቶቻቸው ኢየዝሀሩ አለይኩም ያገኟችሁ እንደሆነ የያዟችሁ እንደው የርጁሙኩም ይቀጠቅጧችኋል፣ ይወግሯችኋል። አው ዩዒዱኩም ፊ ሚለቲሂም ወይ ወደ እነሱ መንገድ እንድትመለሱ ያደርጓችኋል። ወለን ቱፍሊሑ ኢዘን አበዳ ወደ እነሱ መንገድ ደግሞ ቅጣት ፈርታችሁ ከተመለሳችሁ እድሜ ልካችሁን ነፃ አትወጡም፣ ከጀሃነም ቅጣት አትወጡም። ወከዛሊከ ልክ እንደዚሁ አዕተርና ዐለይሂም እንዲገኙ አደረግናቸው። አዕተርና ዐለይሂም በእነሱ ላይ የሚያገኛቸው ላክንባቸው፣ ሰው እንዲያገኛቸው አደረግነ። ሊያዕለሙ አነ ወዕደ አላህ ሐቁን የሚያገኟቸውም ሰዎች እነሱም የአላህ ቀጠሮ እውነት መሆኑን እንዲያውቁ፣ ወአነ الساعة لا ريب فيها የትንሣኤ ቀን መምጣቱ የማይቀር መሆኑን ምንም ጥርጣሬ የሌለበት መሆኑን ለማረጋገጥ። إذ يتنازعون بينهم أمرهم በእነሱ ጉዳይ ሲከራከሩ። إذ يتنازعون أي الكفار قالوا ابنوا عليهم أي حولهم بناء يسترهم እኒህ ሰዎች እንደገቡ ቀሩ አይደል? በቃ ሲከራከራሉ በራሳቸው። إذ يتنازعون بينهم أمرهم በእነሱ ጉዳይ በመካከላቸው እየተጨቃጨቁ ባሉበት أعثرنا عليهم فقالوا አሉ ابنوا عليهم بنيانا ቤት ስሩባቸው፣ ربهم أعلم بهم ጌታቸው ምን እንደሆኑ እሱ ያውቃል። ለማንኛውም የሆነ ሐውልት ነገር እንስራና እናስቀምጥ አሉ። قال الذين غلبوا على أمرهم ጉዳያቸውን ያሸነፏቸው ሰዎች ግን አሉ ሙስሊሞቹ አማኞቹ ለነተኺዘነ عليهم መስጂዳ መስጂድ እንሰራና መስገጃ እናረጋለን እንጂ የእነሱን ቦታ እንዲህ ተራ ቤት አይሰራበትም አሏቸው። ሰየቁሉን ማለታቸው አይቀርም ሰላሰቱን ሶስት ናቸው አሉ። ሰየቁሉን ሁም ሰላሳ ቁጥራቸው ሶስት ናቸው። ራቢዑሁም ከልቡሁም አራተኛቸው ውሻው ነው አሉ። ወየቁሉን ሌሎቹ ደግሞ አሉ ኸምሰቱን ሁም ኸምሳ አምስት ናቸው። ሳዲሱሁም ከልቡሁም ስድስተኛው ውሻቸው ነው። ሁሎችም የሚናገሩት ረጅመን ቢልገይቢ በርቀት በማያውቁት ነገር በጥርጣሬ ነው። ወየቁሉን ሌሎቹ ይላሉ ሰብዓቱን ሰባት ናቸው። ወታሚኑሁም ከልቡሁም ስምንተኛቸው ነው ውሻው አሉ። እንግዲህ ረጅመን ቢልገይቢ ያለው የፊተኞችን ቁጥሮች የርቀት ጥርጣሬ ናቸው፣ በማያውቁት ነገር የሚደረግ ጥርጣሬ ነው። ከዚያ በኋላ የቁሉን ሰባቱ ወታሚኑሁም ከልቡሁም አልሰደበውም። ስለዚህ ትክክለኛ ቁጥራቸው ሰባት ነበሩ፣ ስምንተኛ ውሻው ነበረ የሚለው የመምረጥ ጉዳይ አለ ይላሉ። قل بل ربي أعلم بعدتهم ቁጥራቸውን አላህ ነው የሚያውቀው። ما يعلمهم إلا قليل ትንሽ ሰዎች ናቸው ስለነሱ ቁጥር የሚያውቁት። ስለዚህ ስለ ቁጥሩ ምን አስቸገራችሁ? فلا تمار فيهم ስለነሱ ጉዳይ አትጨቃጨቅ። ኢላ ሚራአን ظاهرا ግልጽ የሆነ ክርክር እንጂ አትከራከር። ውስጡን ራቅ ያለውን ነገር አታውቅም፣ ዝም በል። أي لا تجادل في عدتهم ولا تستفتي فيهم منهم أحدا በእነሱ ጉዳይ ከእነሱ ማንንም ጥያቄ አታቅርብለት። أي من أهل الكتاب الاستفتاء الاستفهام والسؤال ከመጽሐፍ ባለቤቶች አንዳቸውን አትጠይቅ። ያውቃሉ መስሎ ምንም የሚያውቁት የላቸውም። ወሬ ሰምተው ነው፣ ጫፉን ነው የሚያውቁት። ወላ ተቁለነ አትበል لشيء ለአንድ ነገር إني فاعل ذلك غدا ይህንን ነገር ነገ አደርጋለሁኝ ነገ እፈጽምላችኋለሁ አትበል። ነገ እፈጽማለሁ ብለው ነገ መልስላችኋለሁ ብለው ነብዩ አለይሂ ሰላቱ ወሰላም ቀጠሮ ሰጥተው ኢንሻአላህ ሳይሉ ቀርተው ኢንሻአላህ ሳይሉ ቀርተው በበነጋው አልመጣላቸውም፣ ሰንብቷል ትንሽ ቀን አሉ። እሳቸውንም በዚሁ ወረፍ አደረጋቸው። ወላ ተቁለነ لشيء ለአንድ ነገር አትበል إني فاعل ذلك غدا إلا أن يشاء الله አላህ ካለ የሚለውን አብረህ ካልክ ነው እንጂ። ወዝኩር ረበከ ኢዛ ነሲት ሳስታውስህ ይህንን ሳትል ከቀረህም ስታስታውስ አላህን አስታውስ። ወቁል በል ዓሳ አን የህዲየኒ ረቢ ሊአቅረበ ሚን ሃዛ ረሸዳ የኔ ጌታ ከዚህ በቀረበ ነገር ሊመራኝ ይችላል ብለህ ወደ አላህ ተጠጋ አላቸው። هداية وأظهر دلالة على نبوتي من قصة أصحاب الكهف። የእነዚህ ሰዎች ታሪክ ብቻ አይደለም የኔን ነብይነት ማረጋገጥበት፣ ከዚህ በበለጠም የተሻለ መረጃ ሊሰጠኝ ይችላል በል ነው የሚላቸው። እነሱ ከም ለቢት ስንት አሉ? ለቢትና የውመን አው ባዕደ የውም አንድ ቀን ወይ ግማሽ ቀን ነው የቆየነው አሉ። ወለቢሱ ፊ ከፍህም ዋሻቸው ውስጥ ቆይተዋል። 300 ሲኒን 300 ወዝዳዱ 9 አረ ዘጠኝም ጨምረዋል። ዘጠኝ ምን 9 ዓመት 9 ወር 9 ቀን ይሁን አይታወቅም። ቁል በል አላሁ አዕለሙ ቢማ ለቢሱ አላህ ስንት እንደቆዩ እሱ ነው የሚያውቀው። ነገረን አይደል እንዴ 300 ብሎ ይቺ ዘጠኟ ናት የቸገረችው። እስቲ ዘጠኟን ፍቱ። ማን አለ የሚፈታ? ዘጠኝ አለ 9 ቀን 9 ዓመት 9 ወር ያለ መረጃ መናገር አይቻልም። ሱብሃንአላህ ጫፍ አድርሶ የቆዩትን እሱ ነው የሚያውቀው አለ። ቁል አላሁ አዕለሙ ቢማ ለቢሱ ለምን ለሁ ገይቡ ሰማዋቲ ወልአርድ በሰማይ በምድር በሙሉ የተሰወሩ ለእናንተ ምንም የማታውቁትን እሱ ግን ሙሉ ሙላውን ቁልጭ አድርጎ ያውቃል። አብሲር ቢሂ ወአስሚዕ ማ አብሰረሁም ወማ አስማዐሁም ምን የሚገርም አስተያየት ነው! እንዴት የሚገርም አሰማም ነው! ተዓጅብ ነው። አብሲር ቢሂ ወአስሚዕ፣ አብሲር ቢሂ ወአስሚዕ ተዓጅብ ነው። ما أسمعهم وما أبصرهم أي ما أبصره بخلقه وما أسمعه لأقوالهم። الله سبحانه وتعالى እንዴት ሚያይ እንዴት አስተያየቱ የሚገርም አሰማሙ የሚገርም ማለት ነው። ما أبصره وما أسمعه أبصر به وأسمع حيث لا يخفى عليه شيء من أمورهم وأحوالهم خاصة ليس لهم ما لهم من دونه من ولي ለነሱ ከአላህ ሌላ ወዳጅ የላቸውም። ولا يشرك في حكمه أحدا አላህ እንደሆነ በውሳኔ ማንንም አያጋራም። በእሱ በሚሰጠው ውሳኔ ለማንም ስልጣን አይሰጥም። لا يشرك في حكمه أحدا لغناه عما سواه ولعدم وجود شريك له بحال من الأحوال። እሱን አብሬ እረዳለሁ ደግፋለሁ የሚል ማን አለ? እኒህ ናቸው እንግዲህ የአህለል ከህፍ ታሪክ እነዚህ ናቸው። ወትሉ ማ ኡሒየ ኢለይከ ሚን ኪታብ ረቢክ ከጌታህ መጽሐፍ ወደ አንተ የተወረደውን አንብብ አላቸው። ላ ሙበዲለ ሊከሊማቲሂ የእሱን ቃላቶች የሚቀይር ማንም የለም። ወለን ተጅደ ሚን ዱኒሂ ሙልተሐዳ ከሱ ሌላ መጠጊያ ማንንም አታገኝም። التحد يلتحد التجأ يلتجئ። واصبر نفسك ራስክን አጽና፣ مع الذين ከእኛ ሰዎች ጋር ራስክን አጽና። يدعون ربهم ጌታቸውን የሚለምኑ بالغداة والعشي ጠዋትና ማታ ጌታቸውን ከሚለምኑ ሰዎች ጋራ ራስክን አጽና አትተው። መኮች አንድ ጥያቄ አቅርበው ነበር ለነብዩ አለይሂ ሰላቱ ወሰላም። እኛን እንድንሰልም ትፈልጋለህ? ካንተ ጋር ቁጭ ብለን እንድንወያይ ትፈልጋለህ? አዎ። እሺ اطرد عنك هؤلاء الفقراء እኒህን ድሆች هؤلاء العبيد እኒህን ባሪያዎች አባርር ካጠገብህ። እነሱ ጋር እንዴት ነው ቁጭ ብለን የምንወያየው የምንሰማ? ለምን ትናንት ስንገዛቸው ስንሸጣቸው የነበሩ ሰዎች እንዴት ነው ከነሱ ጋር አሁን ቁጭ ብለን የምንወያየው? ያው የዓበሰ ጉዳይ አይደል? واصبر نفسك ራስህን አጽና مع الذين يدعون ربهم እነዚያ ጌታቸውን ከሚጠሩት ጋራ بالغداة والعشي በጧት በማታ يريدون وجهه የአላህን Subhanahu Wa Ta'ala ፊት ፈልገው የሱን ፊት አስበው። አላህ ፊት አለው። لله وجه لا كوجهنا وله أيد لا كأيدينا። አላህ Subhanahu Wa Ta'ala ፊት አለው፣ የኛን ፊት አይመስልም። እጆች አሉት፣ የኛን እጆች አይመስሉም። ለአላህ Subhanahu Wa Ta'ala ባህሪያቶቹ ፍጡሮችን አይመስሉም ብለን ልናምን ይገባል። ዝም ብለህ እየቀያየር የአላህን ቁርአን ያለ መረጃ ገደል እንዳትገባ። ወላ ተዕዱ ዓይናከ ዓይንህ አይለፍ፣ ዓይንህ አይለፍ አንሁም ከነሱ ከድሆች አለፍ ብለህ ሀብታሞቹ ሰፈር አትመልከት። ይመስላል አይደል? ከዓይኔ ከሽ ወጣ አትበል። ወዴት ማለት ነው? ወደ መሐመድያ ወደ ምናምን ፍሬማ ምናምን አትበል። ወላ ተዕዱ ዓይናከ ዐንሁም ከድሆች ዓይንህ አይዝለል። تريد زينة الحياة الدنيا የዚችን ዓለም ውበት ትፈልጋለህ። ولا تطع من أغفلنا قلبه عن ذكرنا እኛን እንዳያስታውስ ልቡን ያዘነጋነውን ሰውዬ አትከተል። እሱ አንዳንድ ሰው አለ ከአላህ ዲን የሚያሳንፍ ከኢስላም የሚያስተኛ ትደርሳለህ። ምን ያደርግልሃል? ሁልጊዜ ቁርአን ቁርአን ነው። እስቲ አንዳንድ ጊዜ ساعة لنفسك ساعة لربك የድሬዳዋ ሐዲስ ساعة لنفسك ساعة لربك ወይ ደግሞ بعد العشاء افعل ما تشاء። عجيب ነው والله العظيم። خلاص عشاء ሰገድክ ማለት ዋስትና የሆነ እንትን ወሰድክ ቁልፉን ወሰድክ ማለት የጀነትን ትቀማለህ አለ። ነብዩን عليه الصلاة والسلام ድሆችን ጓደኝነታቸውን ጠልተህ ዘወር ካልክ እርምጃ ወስዳለሁ ነው የሚለው። ወላ ቱጢዕ መን አግፈልና ቀልበሁ ይሄ ልቡን ያዘናጋ ነው ሰው ነው እንዲህ ያለ ሐሳብ የሚያመጣው። የቸገራቸው እኮ እነ ቢላል ጋራ እነ ኸባብ ጋራ አብሮ ቁጭ ብሎ ማውራት እኮ ነው። ባሮቹ ጋራ ቆመው እያበሩ መብራት እያበሩ ሲያበሏቸው አልነበር? ዛሬ ቢላል ሲመጣ ሰይዱና አዕተቀሁ ሰይዱና ሲባል ደማቸው ይፈላል። ኸባብ ሰልማን ጋራ እንዴት ይሆናል? አይሆንም አሉ። ቀረባቸው አሉ ይቀራል። ወላ ተዕዱ ዓይናከ ዐንሁም ቱሪዱ ዚነተ الحياة الدنيا። አንዳንዱም እኮ አለ ትንሽ ምንድነው እንትኑ ሲቀንስላቸው ተቅሲጡ ምናምን መቀነስ ሲጀምር ገና ተቅሲጡ ጀማሪ የሆነ ሰው ጋራ እንዴት ይላል? ይሄ እኮ ገና ነው፣ 50% ገና ነው። ይችሉ ልዩነት አድርጎ እኮ ነው አለ። ኧረ በላግ ያለበትና የሌለበት አሁን እኩል ነው የሚያወራው። ለነገሩ እውነታችን ነው። ያኛው እኮ ያደበላልቃል ሲያወራም ለሰፈሩም ወስፍ አይችልበትም። የት እንዳለ ራሱ ይጠፋዋል። ያ ረቢ ወላ ቱጢዕ መን አግፈልና ቀልበሁ ዐን ዚክሪና እኛን እንዳያስታውስ ልቡን ድፍን ያደረግነውን ሰው አትስማ። የአቡ ጀህል ሐሳብ ሐሳብ ነው ብለህ ጆሮ ትሰጣለህ። ድሆችን የምትለያቸው ሌላ ወራችን ነበረ። አይ አውራ የራሱ ጉዳይ። واصبر نفسك مع الذين يدعون ሱረቱ አበሰ እኮ የተወቀሱት በአንዱ ነው። ከነዚህ በአንዱ እንዴት ከጀማዓው ጋር አይወቀሱ? ወተበዐ ሀዋሁ ስሜቱን የተከተለ ወካነ አምሩሁ ፉሩጣ የሱ ጉዳይ ሁልጊዜ ድንበር ማለፍ የሆነን ሰው ሐሳብ አትቀበል። ወቁል በል አልሐቁ ሚን ረቢኩም እውነቱ ከጌታ ከአላህ ነው የመጣው። ፈመን ሻአ ፈልዩእሚን የፈለገ ይመን፣ ወመን ሻአ ፈልየክፉር የፈለገ ደግሞ ይካድ። አንዳንዱ መብት መስሎት ይህንን የሚያለ አሚኑ አው ላ ትኡሚኑ መን ሻአ ፈልዩእሚን ወመን ሻአ ፈልየክፉር የእምነት ነፃነት ነው። የእምነት ነፃነት የለም። የእምነት ነፃነት አላህ አልሰጠም። ያመነን ጀነት አስገባለሁ፣ ያላመነን እሳት አነደዋለሁ ነው ያለው።
የእምነት ነፃነት ማስገደድ የለም በማለት ካልተተረጎመ በስተቀር ያ ከሆነ የቱም ነቢይ ከአደም ጀምሮ እስከ ዓለም ፍጻሜ ድረስ በእምነት ማስገደድ የለም። ላኪን ያ ማለት የእምነት ነፃነት አለ ማለት አይደለም። በድንጋይ ብታምን በምን ብታምን ምን ችግር አለው ማለት አይደለም። ወላሂ ችግሩማ ከራስ ፀጉር የበለጠ ነው ችግሩ። وقل الحق من ربكم فمن شاء فليؤمن ومن شاء فليكفر። ግን إنا أعتدنا للظالمين የቀጥሎ መጣ ለግፈኞች ምን ያደርጉ ማለት ነው? ሰው የበደሉ ማለት አይደለም እኮ للظالمين أنفسهم ራሳቸውን ለሚበድሉ ምን ያደርጋሉ? ራሳቸውን በምን ይበድላሉ? ምግብ እየከለከሉ፣ ልብስ ባለማልበስ። አላህ ይሄንማ ቢያረጉ አርገውት ነው። إنا أعتدنا للظالمين أنفسهم بالكفر والشرك والبدعة ራሳቸውን ከአላህ ጋር በማጣላት ራሳቸውን የበደሉ ናራን እሳት አዘጋጅተንላቸዋል። أحاط بهم سرادقها أحاط بهم የከበባቸው በእነሱ የከበባቸው سرادقها አጥሮቿ የእሷ ቋሚዎቿ ዙሪያውን የሚደረግበት ማውጫ የሌለው ማለት ነው እኮ የተከበበ እሳት። ወይ يستغيثوا እርዱን ብለው ቢለምኑ يغاثوا ይሰጣሉ፣ ይረዳሉ። بماء ውሃ ይሰጣቸዋል። كالمهل እንደ ያለ ቁስል የቁስል ፈሳሽ የሆነ ወይም የዘይት አተላው يشوي الوجوه ፊትን የሚያነድ የሚያቃጥል يشوي الوجوه بئس الشراب وساءت مرتفقا። بئس الشراب በመጠጥነት በኩል የዚህ አይነት መጠጥ ምን ያህል የሚያስጠላ ነው። ወሳአት ሙርተፈቃ መጠቃቀሚያነቷ ምን ያህል ትከፋ አለ። إن الذين آمنوا وعملوا الصالحات እነዚያ በአላህ አምነው መልካም ስራ የሰሩ ሰዎች إنا لا نضيع أجر من أحسن عملا መልካም የሰሩትን ሰዎች ዋጋቸውን አናጠፋባቸውም። أولئك لهم جنات عدن የዘላለም መኖሪያ የሆነ ጀነት የሚገባቸው እነሱ ናቸው። تجري من تحتهم الأنهار ከስራቸው ወንዞች የሚፈሱባቸው የሆኑ يحلون فيها እዚያ ውስጥ ይጌጣሉ። من أساور ከአምባሮች من ذهب ከወርቅ የሆነ አምባር ويلبسون ثيابا خضرا ويلبسون አረንጓዴ የሆኑ ልብሶችን ይለብሳሉ። من سندس واستبرق ሁለቱም የሐር አይነት ነው። سندس ما رق من الديباج سندس ማለት በጣም የተፈተለውና የሳሳው፣ استبرق ማለት ወፍራሙ ሐር ነው። متكئين فيها على الأرائك እዚያ ላይ በእንትን ላይ የተማን ነው ባጎበር አልጋዎች ላይ የተደገፉ ሆነው نعم الثواب የዚያን ቀን ክፍያ ምን ያምር ነው። وحسنت مرتفقا መጠቀሚያነትም የምታምር ናት አለ አላህ Subhanahu Wa Ta'ala። ሰበብ ኑዙሉን በትክክል የተረዳ ሰው ማንነቱን ያውቃል። የዚህን የቁርአን መልእክት ነብዩን አለይሂ ሰላቱ ወሰላም እናናግርህ፣ ግን ድሆችን አጠገባችን አታምጣብን፣ ከድሆች ጋር መቀመጥ አንፈልግም። እኛ እምነት እንኳን ከያዝን ምናልባትም እኮ ጀነት ግቡ ይባል እነ ቢላል የገቡበት ጀነት አንገባም ሊሉ ነው ማለት ነው። ጀነት ቢላል ደግሞ ከሁሉም በፊት ነው ቀድሞ የሚገባው አይደል? እንደ ቢላል ነገርማ እኛም ፈርተን ነው እንጂ ነቢ እንኳን አለይሂ ሰላቱ ወሰላም አንተ ምንድነው የምትሰራው ለየት ያልከ ነገር ያለ ነገር አሉት። ኧረ ምንም አልሰራ ረሱል፣ ኧረ የሆነ ነገር የምትሰራው አለ። እኔ ምክንያቱም ጀነት ገብቼ እኮ ያንተን የጫማ ድምጽ ነው የሰማሁት አሉ። ቀድሞ ገብቶ ይሆን ደግሞ አልሙሂም ከሳቸው ባይቀድምም ጀነት ገብቶ ድምጹን ሰሙት እና አወቁበት። ቢላል ምን እየሰራ ነው ይሄን እድል ያገኘው? እኔ የተለየ ነገር የማደርገው ነገር ምንም የለኝም። ባይሆን እንደው ውዱ አድርጌ ሳትደርቅ በፊት ሁለት ረካዓ እሰግዳለሁ። ሱነት ቢላል እኮ ላታለች። የሀበሻ የኛ ሀበሻ ቀልድ መሰለ።
ዝም ብሎ መጥፎ መጥፎ ነው የምታወሩብን። በቃ አረቄ ምናምን አዛንስ የማን ሆኖ የነብዩ ሞግዚትነትንስ ማን ወስዶብን? እስቲ ማን አለ ወላሂ ከነብዩ ሰለላሁ ዐለይሂ ወሰለም ልጅ ነው የነብዩ ሰለላሁ ዐለይሂ ወሰለም እንደዚህ ፊት እያሻሸ ያሳደገ ሀበሻ ሴት አይደለች ነው ደግሞ ተቀማኒ ሆነ ደግ ደጉን እኮ ወደኛ ማስጠጋት ደስ አይላቸው። ንጉሱ ነው እስላምን ያስተናገደ እንደ ሀበሻ ማን አለ? አንዳንዱ ዝም ብሎ ብቻ ያ አላህ መጥፏችንን ነው የሚቆጥረው። ያንተስ ቢሆን መጥፎ የሚቆጥርብህ አጥተህ ነው እንጂ እኔ ስልጣን ቢሰጠኝ ቁጠር ቢባል አላህ ይጠብቀኝ እንጂ እደረድርልህ ነበር። ወድሪብ ለሁም ለነሱ ምሳሌ ስጣቸው አለ አላህ። መሰለን ምሳሌ ስጣቸው ረጁለይኒ ሁለት ወንዶች ጀዐልና ሊአሐዲሂማ ጀነተይን ለአንደኛው ከነሱ መካከል ሁለት አትክልቶች አደረግንለት ሚን አዕናብን የወይን ወሐፈፍናሁማ ቢነኽልን ዙሪያውን ከበብናቸው በተምር ወጀዐልና በይነሁማ ዘርዓ መካከሉ ላይ ደግሞ የተለያዩ ዘርኦችን አደረግን። ኪልተል ጀነተይን ሁለቱም አትክልቶች አተቱ ኩለሃ ፍሬዎቿን ሰጡ፣ አዘመሩ፣ አመና በሰለ ቡቃያቸው እንትናቸው ፍሬው ወለም ተظلም ምንሁ ሸይአ ከነሱ ምንም አልተበደልክም አንቱ አይ ወለም ተንቁስ مع منه شيئا بل أتت به كاملا وافيا وفجرنا خلالهما نهرا በመካከላቸው ደግሞ ወንዝ አወጣንላቸው። وكان له ثمر ለሱ ፍሬ ነበረው። فقال لصاحبه ለጓደኛው አለው وهو يحاوره እያወያየው أنا أكثر منك مالا وأعز نفرا እኔ እኮ ካንተ በልጣለሁ በገንዘብ በቡድንም ካንተ የበለጥኩ የተከበርኩ ነኝ አለ። ودخل جنته وهو ظالم لنفسه ራሱን የበደለ በኩፍር በሽርክ የበደለ ሲሆን አትክልቱ ውስጥ ገባ። قال ما أظن أن تبيد هذه أبدا ይቺ የምትጠፋ አትመስለኝም። ይሄ ሁሉ የሚያልቅ እንዴት ይሆናል? እንዴት ይታሰባል? ما أظن አለ መስሏል። ወማ አظن الساعة እኔ ይሄ ብቻ አይደለም ቂያማ ቂያማ እያሉ የሚያወሩትም ነገር የሚመጣ አይመስለኝም። ወማ አظن الساعة قائمة የምትመጣ አትመስለኝም። قائمة آتية واقعة حادثة። ስለዚህ ወለኢን ሩዲቱ ኢላ ረቢ ቂያማ የሚባለው ነገር እውነት ሆኖ ወደ ጌታዬ ብመለስ ለአጅደነ ኸይረን ሚንሃ ሙንቀለባ እዚያም ሀገር ቢሆን የተሻለ ከዚህ ከዱንያው የተሻለ መመለሻ የማገኝ ይመስለኛል አለ። ለምን እዚህ የለመድኩትን ትንሽ በሱቆች በገበያ ምናምን ከተንቀሳቀስኩኝ ወዲያ ወዲህ ካልኩኝ ራሴን እችላለሁ። ይብላኝ ላንተ እንጂ እዚህም ያልታደልክ በእርጥብ ልምጭ የተመታ ነው የለም በሄደበት አይቸግረውም ለማለት እኮ ነው። ስለዚህ እኔ ምን ችግር አለኝ እዚያም ቢሆን ለአጅደነ ኸይረን ሚንሃ ሙንቀለባ። قال له صاحبه وهو يحاوره أكفرت بالذي خلقك من تراب كافر يفتره إن ጌታ ረሳኸው ካድከው ثم من نطفة ከዚያ ከጠብታ የፈጠረህ ثم سواك رجلا ከዚያ ሰው ያደረገህ لكنه هو الله አላህ ግን እሱ አላህ ነው ረቢ ጌታዬ ወላ ኡሽሪኩ ቢረቢ አሐዳ በጌታዬ ማንንም አላጋራም። ላኪና እኛ ግን እኔና መሰሎቼ ወላሁ ረቢ ወረቡሁም የኔና የነሱ ጌታ ነው። ሁለቱም ተጠርቷል። ላኪነሁ ወላሁ ረቢ አላህ ግን አንተ ካደው እንጂ የኔ ግን እኔ ጌታ ነው። ثم سواك رجلا لكن أنا أقول هو الله ربي أي لكن أنا أقول هو الله ربي ولا أشرك بربي أحدا. ولولا إذ دخلت የገባህ ቀን جنتك አትክልት ውስጥ ስትገባ قلت አላ ለምን አላልክም? ما شاء الله አላህ የሻው ከሆነ ነው የሚሆነው። لا قوة إلا بالله በአላህ እንጂ የማንም ኃይል የለም የሚል ነገር ለምን አልተናገርም? إن ترني أنا أقل منك مالا وولدا፣ እኔ ካንተ በታች ሁኜ በገንዘብም በልጅም ብታየኝ فعسى ربي أن يؤتيني خيرا من جنتك፣ ካንተ አትክልቶች የበለጠ ሊበልጠኝ ሊሰጠኝ ይችላል አላህ። ويرسل عليها حسبانا፣ በአንተ ላይ ውርጭ ሊለቅባት ይችላል። من السماء ከሰማይ فتصبح ታድራለች صعيدا زلقا ባዶ መሬቱና ታድራለች። أو يصبح ماؤها ወይ ውሃዋ ይሆናል غورا ደርቆ ሰምጦ ታገኘዋለህ። فلن تستطيع له طلبا ከዚያ ብትፈልገው ከየት አባት ታመጣለህ? وأحيط بثمره ፍራፍሬዎቹ ተከበቡበት። أهلك ማለት ነው ጠፋበት። فأصبح يقلب كفيه على ما أنفق فيها وهي خاوية على عروشها። አትክልቶቹ ከዚያ ከዚህ ተምሩ ምናምን ወደቀ፣ ወይኑ ፈራረሰ፣ ደረቀ። በሙሉ ሲሄድ እጆቹ ማጨብጨብ ጀመረ። ወይኔ ወይኔ ለፋሁበት፣ የነመከርኩት ሞት ያልኩት ሁሉ ቀራል። فأصبح አደረ ወይም ሆነ ለማለት يقلب كفيه እጆቹን እያዘው እያንቀላበሰ على ما أنفق فيها በአትክልቷ ላይ ባወጣው ወጪ وهي خاوية على عروشها እሷ ባናቷ ላይ ተደፍታ ደራርቃ ክው ብላ ውርጭ መጥተዋ። ويقول ይላል يا ليتني لم أشرك بربي أحدا፣ ወይኔ ምነው በጌታዬ ባላጋራሁ አለ። ولم تكن له فئة ينصرونه من دون الله፣ አንድ እንኳን ቡድን ከአላህ ሌላ መጥቶ የሚረዳው አልተገኘለትም። وما كان منتصرا የሚረዳም ሊረዳ የሚገባም አልነበረም። هنالك በዚያ ቦታ الولاية الحق لله الولاية لله هنالك الولاية لله الحق ለእውነተኛው አላህ ብቻ ነው የዚያን ቀን ያለው ወላያው። أي الملك والسلطان الحق لله سبحانه وتعالى لله الحق لله الحق هنالك الولاية الحق لله هو خير الله የበለጠ ነው ثوابا ምንዳ በመስጠት وخير عقبا መጨረሻንም በማሳመር ከአላህ የበለጠ ማንም የለም። قال مالك ابن أنس ምን ይላሉ? ينبغي لكل من دخل داره أو بستانه أن يقول ما شاء الله لا قوة إلا بالله። ሱቁን፣ ንግዱን፣ አትክልቱን፣ አዝመራውን ሲያይ ما شاء الله لا قوة إلا بالله ማለት አለበት። ያንተ ፍቃድ ያንተ አቅም አይደለም ለዚህ ያደረሰውና። وروي أنه كان مكتوبا على باب وهب بن منبه ወህብ ብን ሙነቢህ የሚባሉ ሸኽ ነበሩ። እሳቸው በር ላይ ምን ተጽፎ ነበር? ما شاء الله لا قوة إلا بالله። በራቸው ላይ ስትገባ የምታነበው ይሄን ነበር። روى مسلم أن لا حول ولا قوة إلا بالله كنز من كنوز الجنة። ኢማሙ ሙስሊም የዘገቡት ሐዲስ አለ። لا حول ولا قوة إلا بالله የሚለው ቃል ከጀነት ድልቦች አንዷ ነች። እሷም ማለት ትልቅ አጅር አላት ለማለት እኮ ነው። وورد استحباب قول بسم الله آمنت بالله توكلت على الله لا قوة إلا بالله ማለት ይወደዳል ብለዋል ዑለማዎቹ። በተለይ ኒዕማዎችን ስታይ የአላህ Subhanahu Wa Ta'ala ጸጋዎችህን የዋለልህን ውለታ ቤትህን ስታይ፣ ስራህን ስታይ፣ ኧረ ሰውነትህን ንብረትህን ስታይ፣ ብርህን ስትቆጥር ማሻ አላህ ላ ቁወተ ኢላ ቢላህ። ወድሪብ ለሁም ለነሱ መስልላቸው አስቀምጥላቸው መሰለ الحياة الدنيا የዚችን ዓለም ምሳሌ ስጣቸው። ከማኢን እንደ ውሃ ናት በላቸው። አንዘልናሁ ሚነ ሰማእ ከሰማይ ያወረድነው የሆነ ፈኽተለጠ ቢሂ ነባቱ الأርض ከውሃው ጋራ የምድሩ ቡቃያ ተደባለቀ። ፈአስበሐ ሆነ ሐሺመን የተሰባበረ ሆነ። ተዝሩሁ الرياح ተዝሩሁ الرياح ዳመና ማን ነው ንፋስ የምትበትነው ስብርብር ያለ እንደሆነ ነው።
ዱንያ ማለት እንደዚያ ነው። ዝናብ ወረደ፣ ቡቃያ በቀለ፣ አፈራ፣ ደረቀ። ከዚያ ሊወሰድ ነው ሊጠቀሙበት ነው ሲባል ክዋለና ሐሺም ሆነ፣ ስብርብር አለ፣ ጭድ ሆነ፣ ገለባ ሆነ። ከዚያ ምንድነው የሚቀረው? ንፋስ በየመጣበት እየወሰደ ማብነን ነው የሚሆነው። ልክ ዱንያም ይሄን ነው የምትመስለው። ያ ማለት ጤፉን አይታችኋል፣ እንደዚህ ሲውለበለብ ማለት አትክልቶቹ ምናምን ያፈሩ መስሎት በጣም ሰውየውን ሲያጓጓው፣ ዱንያ እንደዚህ ነው። ታጓጓለች፣ የሆነ ቦታ ትደርሳለች። አንተ ያስኳት ስትል ታመልጣለች። የሚገርምህ ሰው እንዳያዝንልህ አድርጋ ነው ደግሞ የምትቀብርህ። ሰዎች እንዳይ ቸግሮህ ምናምን ምናምን ቢሆን እኮ አዎ ይሄ ችግረኛ ነው እያሉ እንኳን ያዝኑልሃል። ላ ታሳያለች፣ ጥሩ ልብስ እንድትለብስ፣ ጥሩ መኪና እንድትገዛ፣ በቃ ሰዎችም ላይ አንዳንድ ጊዜ ትዕቢተኛ እንድትሆኑ ትገፋፋለች። ደግሞ ድሃ ጋራ ማህበር ትቀይራለህ፣ ሰፈር ትለውጣለህ፣ ሀብታሞች ሰፈር እንድትሄድ ምናምን ታደርጋለህ። ከዕለታት አንድ ቀን ግን እንዴት ዋልክ አትልህም። ሳታሰናብትህ ባዶ እግርህን ታስከድህና አዛኝ ታሳጣሃለች። واضرب لهم مثل الحياة الدنيا كماء أنزلناه من السماء فاختلط به نبات الأرض فأصبح هشيما تذروه الرياح وكان الله على كل شيء مقتدرا. الله በሁሉ ነገር ሙሉ ችሎታ ያለው ነው። ሙቅተዲር ማለት الذي له القدرة الكاملة التامة. المال والبنون ገንዘብና ልጆች ወንድ ልጆች زينة الحياة الدنيا የዚህች ዓለም ህይወት ጌጦች ብቻ ናቸው። ስለዚህ ብዙ አትጨነቁባቸው ለማለት እኮ ነው። ሰው በጣም የሚጨነቀው በገንዘብ አይደል፣ በልጅ አይደል? وإذا بشر أحدهم بالأنثى ظل وجهه مسودا وهو كظيم يتوارى من القوم من سوء ما بشر به። ለምን ወንድ ልጅ አልተወለደልኝም አላህ ጋር የሚጣላበት ወንድ ልጅ زينة الحياة الدنيا ለአኺራ የሚሆኑ ካልሆኑ ፋይዳ ቢሶች ናቸው። ገንዘብ ቢከማች ለዱንያ ብቻ ነው የሚያገለግል ለአኺራ እንዲሆን ካላደረግከው በስተቀር። ስለዚህ ቀጥሎ ምን አለ? ወልባቂያቱ الصالحات መልካም የሆኑ ቀሪዎች ኸይሩን ዐንደ ረቢክ ጌታ ዘንድ የተሻለ የተመረጠው እሱ ነው። ወኸይሩን አመላ ከተስፋም አኳያ የተሻለ እሱ ነው። ስለዚህ በቂየቱ الصالحات አላህ ዘንዳ ጥሩ የሚቀመጡ ጥሩ ቀሪዎችን ለማስቀመጥ እያንዳንዱ ገንዘቡንም እድሜውንም ሊጠቀምበት ይገባል። ባቂያቱ الصالحات ምን ማለት ነው? በገንዘብህ ቀሪ ነገር አስቀምጥ አላህ ዘንዳ ነው። የክት ልብስ ከምትገዛ ወይም የሆነ ነገር ከምታስቀምጥ አላህ Subhanahu Wa Ta'ala ዘንዳ የሚቆይ ነገር አስቀምጥ። አላህ ዘንድ የሚቆይ ነገር ደግሞ ማለት ላንተ አኺራ ላይ ሊጠቅምህ የሚችል ነገርን አርገህበት ማለት ነው። ብዙ ሰዎች ዱንያቸው ላይ ሲኖሩ ለነሱ ገንዘብ የነሱ ሀብት ብለው የሚያስቡት ያስቀመጡትን ነው። ይሄ እኮ እንደው መብላት፣ መጠጣት፣ መስጠት፣ መበተን ነው እንጂ ማስቀመጥ አያውቅም ብለው ሰዎቹ ዳኝነት ሁሉ ሽምግልና ሁሉ ይጠራራሉ። በቃ ማባከን ነው። መስጂድ ሲሉት አብስቶ መርጨት ነው፣ ምናምን ሲሉት እንዲህ ማድረግ ነው። እንደው እኮ አንድ ነገር ለነገው አላስቀመጠም ይላሉ። ነብዩ አለይሂ ሰላቱ ወሰላም በጋርደው ስጫሉ ስጪ ሲሰጡ ሲሰጡ ምን ቀረ? አረ ምንም አልቀረም። እንደው አንዲት ታፋው አንድ እግሯ ናት የቀረችው፣ ሁሉም ነገር ቀርቷል፣ እሱ ብቻ ነው የሌለው አሉ። ትርጉም አልቀየሩ? ተቀይሮ አልተቀየረም? እሳቸው ሴትዮዋ ያሉት ሁሉንም ሰጥተን ለኛ የቀረው ምንድነው አሉ? አንድ ታፋ ብቻ ነው አሉ። እሳቸው ደግሞ ምን አሉ? ሁሉም ለኛ ሆኗል፣ ለኛ ያልሆነው አንድ ታፋ ነው። አይ እንዲህ አንዳንድ ጊዜ dictionary ፈልገህ የማታገኘው እኮ ትምህርት ነው የሚሰጡ ነው የሚሰጡት። እዚህ ቋንቋ ምናምን ቃሙስ ምናምን ምናምን ብትከፍተው በቂ በቂ ነው خلاص ያለ ነው አለ የሚባለው። ሶደቃ ሰጥተህ ገንዘብ አይቀንስም አሉ ነብይ አለይሂ ሰላቱ ወሰላም። እንዴ 10 ብር ነበረኝ አንዱን ብር ስቀር 9 አይደል የሚቀር ይላል። ይሄ ገገማ 9 ብር ሲሰጥ አንድ ብር ነው የሚቀረው አይደል? በእንግሊዘኛ በፈረንሳይኛ በምናምንኛ ነው አሉ። ይሄ ግን በአላህኛ እኮ ሱብሃንአላህ ይህንኑ ራሱ አነሱ። አንዱ ማን ነው እስቲ የወራሹ ገንዘብ ከራሱ ገንዘብ የበለጠ የሚያሳስበው ማን ነው አሉ ነቢ አለይሂ ሰላቱ ወሰላም። ኧረ ማንም የለም አሏቸው። ራስህን አድን ነው የኢትዮጵያ ሕግ እንኳን እንዲህ ነው የሚለው። ለእንግዲህ ለቤተሰብ ለጎረቤትህ እሰብ ነው ከዛ በኋላ አይደል? ግን እውነት ለራሳችን ነው የምናስበው? አዎ አሏቸው። ታዲያ የራስ ገንዘብ እንግዲያው ትርጉሙ ተቀይሯል። የራስ ገንዘብ ማለት ምን ማለት ነው? የራስ ገንዘብ ማለት በልተህ የተጠቀምክበት፣ ለብሰህ የፈጀኸው፣ ወይ ሰደቃ ሰጥተህ ለዚያኛው ዓለም ያስቀመጥከው ነው። እኪስህ ላይ ያለው ግን ወጣ ስትል መኪና፣ የዘንድሮ መኪና እንዴት ነው? ትንሽ ቀነስ አድርጓል መሰለኝ። ጋ ታረ ደፋ ትላለህ። ከዚያ በኋላ ከነኢቃማ ብር ይቆጠርና ለማን ይሰጣል? ተሎ ደግሞ አይደርስም። የሚገርም ለሰደቃ እንኳን እንዳይሰጥ የሚሰጠው ከአራት ወር ከአምስት ወር በኋላ ነው። 4 ወር 5 ወር ደግሞ እመቤቷ ሌላ ባል አግብተው ዘመዱ ማን ነው የዚህ ሰውዬ? እኔ የድሮ ሚስቱ። ምን አለው ውስጡ? ሰዓት፣ ጥሩ ሰዓት። ለማን? ለሷ ሲሰጣ ለማን ትሰጠዋለች? ለምትወደው ለባሏ። ወደድክም ጠላህም ጎጃሜ የፈለገው እኔ እንደው ለጣውንቱ ይቅርብኝ ብሎ ያስቀመጠ ማለት እኛ ነን። የምታስቀምጠው ገንዘብ ለማን ነው ካል ለወራሽ ቢሆን ለልጅ ቢሆን ምንም አይደለም። ለወራሽም ይሆናል አብሽር፣ አንዳንድ ጊዜ ለልጆችም ይደርሳል። ግን በደንብ የሚደርሰው መድረሱ የማይቀረው ለዚህ ነው። ሴቶችም ቢሆኑ ደፋ ቀና ሲሉ ኩላሊቱ፣ ጨጓራው ምናምኑ ከዚያ በኋላ አንቺ አንድ ቀን ሳይሳካልሽ በር አዘጋለሁ መስኮት አሰራለሁ ስትይ ሶላት ሳትሰግጂ ዲንሽን ሳትይዢ ከዚያ በኋላ ኩላሊት እንደሆነ አንዱን ይወስዳል፣ ሁለተኛው ይቀራል፣ ሶስተኛው ማሰላማ ምን ይሆናል ታዲያ? ወርቆቹ አይፈለጉ ነው የሚባለው። ወርቅ ለማን ነው የሚሰጠው? ለወራሹ። ወራሽ ልጅ አልወለደች አላሳደገች፣ ለማን ነው የሚሰጠው? ለወራሿ። ወራሿ ማን ነው? ብቸኛው ወራሿ ባል። خلاص አዲስ ወርቅ መግዛት አያስፈልገውም። ስንት ትፈልጊያለሽ ነው አዲሷን። እሷ ስትወጣ ስትወርድ ከፎቅ ምድር ቤት እያለች ስትሰራ የነበረችበትን ወርቅ ወስዶ መስጠት ነው። አንዳንዷ እንደዚህ ስላቸው ኧረ እኔማ ለእናቴ ነው ወርቄን አደራ የምለው ምን ዋጋ አለው? አልሸሹም ዘወር አሉ ነው። ለእኔ የሚጠቅመኝ አንዱ እንዳለው ነው እኮ እንደው ማማቴ ካልቀረ እናቴን ነው ማማው አለ አንዱ። ለምን ሲሉት መቼም ሶላቴን ያልተጠቀምኩበት አይደል ላማው ሰው ሊሰጥ አይደል? አዎ ሶላቴ ከተሰጠ ላይቀር ቢያንስ ለእናቴ ይድረሳት። ደግሞ እናትን ማማት አያምርም። ማን አብሮ ያስተማማሃል? እናትን ካማህ እኮ ሰው ሁሉ ይታዘባል። እናቴ እንዲህ ናት፣ ኦሮ ይሄ ሰው አይደለም ነው የሚሉ። ይሄ ዘመዱን የሚያማ ቤተሰብ ያማ ገማ ነው ይላሉ አማሮቹ ሲናገሩ። ዘመድ ያማ የባሰ ነው ይሄ ለማለት ነው። ታዲያ ምን ይበጃል? አፍን መያዝ ምን ይበጃል? ለራስ ማዘጋጀት፣ ቀብርህን ማስተካከል። ምንድነው አንተ ቤት መስራት የከበደ? አንዳንድ ጊዜ አላመነም እንዳንድ ሰው አምኛለሁ ነው የሚለን። አወል ሶፍ ላይ ታገኘዋለህ። ሱቢ ማሻአላህ ተደስቶ ሲሰግድ ታያለህ። በትክክል ደግሞ ገንዘብ ላይ ያለው እንደው ሙጭጭ ማለቱ ያመነ ያመነ አይመስልም። ለገንዘብ ማግኘት ሲዋሽ ሲቀጥ ምናምን ኧረ እንደው 10 ሪያል አይደለም እንደው 10,000 ሪያል በቀረብኝ የሚያስብል ነው እኮ የጀሃነም ዱላ ቷ ሲያደርገው ብትን እኮ ነው የሚለው ሰውነቱ ነው። ከዚያ በኋላ ይገጣጠማል። እንደገና አዲስ ነው። አላህ ይጠብቃል።
አሚን።
المال والبنون زينة الحياة الدنيا። አንዳንዱ ቁርአን እኮ ገንዘብን እንዴት አድርጎ ነው ያሞገሰው መሰለህ? እንዴት المال والبنون زينة الحياة الدنيا ብሏል አለ። እሰይ ያለ ሙገሳ የለም።
ምንም ፋይዳ የለውም ማለት እኮ ነው። አልማሉ ወልበኑን ዚነቱል ሐያት ዱንያ ማለት በቃ መቼ እንደምትተው ልታፈቅረው ወዳጅ ልታደርገው የማይገባ ማለት ነው። ምክንያቱም ነገ ዛሬ እንደምትሄድ አታውቀውማ። የምትለየው ጋራ አትዋደድ። በቃ የሚያዋጣ ሁልጊዜ የምትኖርበት ነው። ላ ተብኒ ሊማ ላ ተስኩን፣ የማትኖርበት ቤት አትስራ፣ ፎቅ አትስራ። የራሱ ጉዳይ። المال والبنون زينة الحياة الدنيا والباقيات الصالحات خير عند ربك ثوابا وخير أملا. ويوم نسير الجبال ጋራዎችን የምናስከድበትን ቀን አስታውሳቸው። ጋራ በጣም ከባድ የማይንቀሳቀስ ነገር ለመመሰል ከልጅባል ነው የሚባለው አይደል? በቃ የማይወዘወዝ ማንም የማይወዘውዘው ላ አላህ በሱ ጀመረ። ወየውመ ኑሰይሩ الجبال ጋራን አንስተን የምናሽከረክርበትን ቀን አስታውስ። ተረ الجبال ተሙሩ መረ السحاب ሰዎች ሲገርማቸው ምንድነው ጋራው እንደዚህ ይሮጣል? አዎ صنع الله الذي أتقن كل شيء ማድረግ ያቅተዋል። ويوم نسير الجبال فترى الأرض بارزة ምድር ሙልጭ ሆና ታያታለህ። አንድ ጋራ ሳይኖር ባዶ ሆና እኮ የትኛውም ግሪደር እኮ መጥቶ አይደለም። በቃ ያበናቸዋል አላህ ጋራዎቹን በጠቅላላ። ወሐሸርናሁም እንሰበስባቸዋለን። ፈለም ኑጋዲር ሚንሁም አሐዳ አንድ ሰው እንኳን አይቀርም። ስብሰባው በወኪል የሚወከል ስብሰባ አይደለም። ሁልህም ትገኛለህ። ሁሉም ሰው ትልቁም ትንሹም፣ ወንዱም ሴቱም፣ ሀብታሙም ድሃውም፣ ንጉሱም ተራ ሰውም በሙሉ ዛሊሙም መዝሉሙም እኮ ነው። ደግሞ የሚገርመው ሰዎች ከበደሏቸው ሰዎች ጋር ስብሰባ አይወዱም። ፊታቸውን ማየት አይፈልጉም። ያሳፍራል አይደል? እነሱ እኮ ነው የሚያሳፍረው። ራሳቸው እኮ እየፈረዱ ነው። ከበደሏቸው ሰዎች ፊት ለፊት መቆም ይፈራሉ። ግን አላህ ፈለም ኑጋዲር ሚንሁም አሐዳ ወዑሪዱ ዐላ ረቢክ በጌታህ ላይ ይቀርባሉ እያንዳንዳቸው። ወረፋ ይዘህ እንደ ዛሬ ኤምባሲ ነው። ወረፋ ይዘህ ተራ አንተ ማስመዘግባለህ ትሄዳለህ። ወዑሪዱ ዐላ ረቢከ ሰፈን በሰልፍ ነው የሚቀርቡት። ከዚያስ ምን ይባላል? ለቀድ ጅእቱሙና ሁልሽም መጣሽ አይደል ይላል አላህ። ከማ ኸለቅናኩም አወለ መራ መጀመሪያ እንደፈጠርናችሁ ራቁታችሁን ሆናችሁ መጣችሁ። በል ዘዓምቱም ስትሉ ነበር አለን ነጅዐለ ለኩም መውዒዳ ቀጠሮ አላደረገልንም እያላችሁ ነበር አይደል? ይኸው አድርጌ ነበረ ቀጠሮ ነው ያለው የተባለው ደረሰ መጣ ምን ይበጃችኋል ይላቸዋል። ወውዲዐ አልኪታብ መዝገቡ ይቀመጣል። መዝገብ አደገኛው ይሄ መዝገብ ነው። ሰው መዝገብ አለህ ከተባለ እኮ ፋይልህ ይወጣል ሲባል ዱንያም ላይ መርበትበት ነው። ወውዲዐ አልኪታቡ ፈተረ አልሙጅሪሚን እዚህ ዱንያ ላይ ሲያጭበረብሩ ሲያታልሉ የነበሩ አመፀኞችን ታያለህ። ሙሽፊቂን ፈርተው ታያቸዋለህ። አይ ጉዳችን ይላሉ፣ አይ መከራችን። ሚማ ፊ መዝገቡ ውስጥ ካለው ነገር ይፈራሉ። ያረጉትን ያውቃል እነሱ ምን እንደሰሩ። አንዱን በእርግጫ፣ አንዱን በጡጫ፣ አንዱን በፍጥጫ መከራ ሲያሳዩ አልነበር? አንዱን እሰረው፣ አንዱን ግደለው፣ አንዱን ቀማው፣ አንዱን አባረው ሲሉ አልነበር? ተራ المجرمين مشفقين مما فيه መዝገቡ ውስጥ ካለው ነገር ፈርተው ታያቸዋለህ፣ ሲንቀጠቀጡ ታያለህ። ወየቁሉን ይላሉ ያ ወይለተና አይ ወይናችን፣ ማ لهذا الكتاب ለምንድን ነው ምን ሆኖ ነው ይሄ መጽሐፍ لا يغادر صغيرة ولا كبيرة إلا أحصاها ትንሹንም ትልቁንም የመዘገበው እንጂ እንደው የሚያልፈው የለው የሚቀር ነገር እኮ የለም። حتى الأنين في المرض ይላሉ አሽዓሪዮቹ። ታሞ እንኳን የሚለውን የሚያንቋራውን እንኳን ይጻፍበታል። አህመድ ብን ሐንበል ታመው ሲሉ አንዱ ዓሊም መጣና እንደው ይሄ ነገር ይጻፋል እየተባለ ነው እኮ ያ ኢማም አላቸው። ዝም አሉ አለ። በቃ ከዚያ በኋላ ሲያንቋሩ ነው ደነገጡ። ሰው ግን ይጻፍብሃል እያለ ሲዋሽ፣ ይጻፍብሃል እየተባለ ሲያማ ይጻፍብሃል እየተባለ ሲቀማ ምንም ደንታ የለውም። ስለዚህ ይሄ ሰው ሙቶ መነሳትን እውነት አምኗል? የሚጠራጠረው ሙቶ መነሳት የለም ያለ አይመስላችሁም? ስጋቱ አለኝ። ووضع الكتاب فترى المجرمين مشفقين مما فيه ويقولون يا ويلتنا ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها. ነገሩ ووجدوا ما عملوا ያረጉትን ሁሉ ያገኛሉ፣ حاضرا ተጽፎ ያገኙታል። ولا يظلم ربك أحدا አላህ ደግሞ አንድን እንኳን አይበድልም። ያላረጉትን አንዲት ሳንቲም ያህል እንኳን አይጨምርባቸውም። ያልፈጸሙትን አይመዘግብባቸውም። እንዲያውም መዝገቡን ለሱ ይሰጠውና ለእያንዳንዳችን ይሰጥና እስቲ አንብበው ለራስህ ያልሰራኸው ተጽፎብሃል፣ መላእክቶች ዝም ብለው ያላርከውን ጽፈውብህ ከሆነ እኔ አይልሃለሁኝ እስቲ ተናገር። ኧረ ሁሉም አድርጌዋለሁ፣ ሁሉንም አድርጌያለሁኝ ነው የሚለው። ለመዋሸት ሙከራ ካደረገ اليوم نختم على أفواههم وتكلمنا أيديهم وتشهد أرجلهم بما كانوا يكسبون። ውሸት አያዋጣ፣ ውሸት ዱንያም አላዋጣ ብሏል ዘንድሮስ በፌስቡክ እየተጋለጠ ውሸት በቃ እኮ ውሸት ድሮ እንደው በጨለማ ዘመን ነው። ዘንድሮ ውሸት በዱንያም አላዋጣ። ወይን ገዳ ላይ ወዓሺ ውሸት ቁርስ ቢያበላ እራት አያስደግምም፣ ያሳፍራል። እንደው ሰው ፊት መቅረብ ሁሉ ያሳፍራል። ውሸት የሚዋሽ ሰው በጣም ነው የሚያፍረው። ወኢዝ ቁልና ሊልመላኢከቲ እስጁዱ ለመላኢኮች ስጁድ አድርጓል ለአደም ወደ አደም ወይ ለአደም ለራሱ አደም ለመፈጠሩ ለመሆንም ይችላል። አደምን ስላስገኘው ይህን ታላቅ ሰው በመፍጠሬ ልዩ ፍጡር ስጁድ ልታደርጉ ይገባችኋል። ሽክረን ሊላህ። ወይም ወደ አደም አደምን ቂብላ አድርጋችሁ እስጁዱ ሊአደም ፈሰጀዱ ሁላቸውም ስጁድ አደረጉ። ኢላ ኢብሊስ ኢብሊስ ግን ካነ ሚነል ጂኒ ጂን ከሚባለው ቡድን ነበርና ፈፈሰቀ አን አምሪ ረቢህ ከጌታው ትእዛዝ አመፀና ወጣም ያለ። አፈተተኺዙነሁ ታዲያ አያታችሁ የመጀመሪያውን ሰው ጠላት ያደረገ ከሱ ጋር እንኳን ትላንት የገጠመ ሰውዬ አፈተተኺዙነሁ ትይዙታላችሁን? ወዙርየተሁ የሱን ዘሮች አውሊያ ሚን ዱኒ ከኔ ሌላ ወዳጅ አድርጋችሁ ትይዛላችሁ። ወሁም ለኩም ዐዱው እነሱ ለእናንተ ጠላቱ ነው። ቢእሰ ሊዛሊሚነ በደላ። እነዚህ ሰይጣናት ከአላህ ተለዋጭ አምላክ መሆናቸው ምን ይከፋል? አላህ ተለዋጭነታቸው ተቀያሪነታቸው ምን ይከፋል? ማ አሽሃድቱሁም አላስመሰከርኳቸውም። እንኳን ሊረዱ እንደው ምስክር እንኳን አላደረኩም አልነበሩም እንደማለት ነው። ኸልቀ ሰማዋት ወልአርድ ምድርና ሰማይ ሲፈጠር ሰይጣናት አያውቁም ነበር። ወላ ኸልቀ አንፉሲሂም ራሳቸውን ሲፈጥርም አያውቁም ነበር እኮ ሰይጣናት ግዙፍ መስለዋችሁ ከሆነ። ወማ ኩንቱ ሙተኺዘል ሙዲሊነ ዓዱዳ። ታዲያ እነዚህ የሰው ልጆችን ከአላህ መንገድ የሚያሳስቱትን አጥማሚዎችን ደጋፊ ረዳት አድርጌ አልይዛቸውም አለ አላህ። عዱደን አዕዋነን። ወየውመ የቁሉ የሚልበትን ቀን አስታውሱ። አላህ የሚልበት ቀን አለ። ናዱ ሹረካኢ አለዚነ ዘዐምቱም የኔ ረዳቶች ናቸው ያላችኋቸውን ረዳቶች ናቸው ስትሏቸው የነበሩትን አጋሮችን ጥሩ እስቲ አምጧቸው ይላል። ፈደዓውሁም ይጠሯቸዋል። ፈለም የስተጂቡ ለሁም አቤት አይሏቸውም የሉማ። ወጀዐልና በይነሁም መውቢቃ በመካከላቸው ዋሻ እናረጋለን። መውቢቅ ዋዲየን በዒደን በመካከላቸው በጣም መተላለፍ የማይቻል ዋሻ ይኖራል። من أودية جهنم يهلكون فيه جميعا هذا إذا دخلوا النار. أما ما قبلهم فالموبق حاجز بين المشركين وما كانوا يعبدون بدليل قوله تعالى ورأى المجرمون النار فظنوا أنهم مواقعوها ولم يجدوا عنها مصرفا. ورأى المجرمون አመፀኞች ይመለከታሉ፣ النار እሳትን ያያሉ። فظنوا أنهم واقعوها መግባታቸው የማይቀር መሆኑን ያረጋግጣሉ። ولم يجدوا عنها مصرفا ከሷ የሚመለሱበት ወደ ኋላ የሚላቸው ነገር እንደማያገኙ ያረጋግጣሉ። ولقد صرفنا في هذا القرآن للناس من كل مثل በዚህ ቁርአን ውስጥ ለሰው ልጆች ይማሩበት ዘንድ የምሳሌ አይነቶችን ደጋግመናል። صرفنا كررنا أعدنا مرة بعد أخرى በተደጋጋሚ ምሳሌዎችን አስቀምጠናል በዚህ ቁርአን ውስጥ። وكان الإنسان أكثر شيء جدلا የሰው ልጅ ከአላህ ጋር በጣም ብዙ ክርክር የሚያበዛ ሆነ። وما منع الناس أن يؤمنوا إذ جاءهم الهدى ቀናው መንገድ በመጣ ጊዜ ሰዎች ማመንን የከለከላቸው ነገር የለም። ወየስተግፊሩ ረበሁም ያምነው ጌታቸውን ይቅርታ መጠየቅ የከለከላቸው ነገር የለም። ኢላ አን ተእቲየሁም እንዲመጣባቸው እንጂ ሱነቱል አወሊን ከነሱ በፊት የነበሩ ከሃዲያን የደረሰባቸው ተለምዶ አው የእቲየሁም العذاب قبوላ ወይም ፊት ለፊት ቅጣቱ እንዲመጣላቸው እንጂ ሌላ የሚጠብቁት ነገር የለም። قبوላ عيانا ومشاهدة። وما نرسل المرسلين መልእክተኞችን አንልክም ኢላ ሙበሽሪን ወሙንዚሪን ሙበሽሪን ሊመን አመነ በአላህ ላመነ መልካም ስራ ለሰራ በጀነት፣ ወሙንዚሪን አስፈራሪ አድርገን ሊመን ከፈረ ወጠጋ ቢናር እሳት ነው የምትገባው እያልን። ወዩጃዲሉ الذين كفروا بالباطل እኛ ከሃዲያን በውሸት ይከራከራሉ። ሊዩድሒዱ به الحق በዚያ በውሸቱ ሐቅን ለመጣል ብለው ሐቅን ነገር ሳይዙ በውሸት ሲጨቃጨቁ ሲከራከሩ ታያለህ። ወተኸዙ አያቲ የኔን አንቀጾች ያዟቸው አፌዙባቸው። ወማ ኡንዚሩ የተስፈራሩበትንም ሁዝዋ መቀለጃ አድርገው ያዟቸው። አያቲ ወማ ኡንዚሩ የኔን አንቀጾችና የኔን ማስፈራሪያዎች እነሱ የተስፈራሩበትን ሁዝዋ አድርገው ያዟቸው፣ መቀለጃ አድርገው ያዟቸው። ወመን አዝለሙ ሚመን ዙኪረ ቢአያቲ ረቢህ በጌታው አንቀጽ ከተስፈራራና ፈአዕረደ ዐንሃ ከሷ ጀሮ ዳባ ልበስ ብሎ ጀርባውን ከሰጠ የበለጠ ግፈኛ ማን አለ? ወነሲየ ማ ቀደመት የዳህ እጆች ያስቀደሙትን ከረሳ የበለጠ ማን አለ? ኢና ጀዐልና ዐላ ቁሉብህም እኛ በልቦናቸው ውስጥ አድርገናል አኪነተን ሽፋንን አድርገናል አን የፍቀሁሁ እንዳያውቁት፣ ወፊ አዛኒህም በጆሮቻቸውም ወቅራ ሸክምን አድርገንባቸዋል፣ ክብደትን አድርገንባቸዋል። ወኢን ተድዑሁም ኢለል ሁዳ ወደ ቀናው መንገድ ብትጠራቸው ፈለን የህተዱ ኢዘን አበዳ ወደ ቀናው መንገድ ስትጠራቸው ቀናውን መንገድ ይዘው የመግባት እድሉም አጋጣሚውም የላቸውም ሁልጊዜ። ወረቡከ አልገፉር ጌታ መሐሪ ነው፣ አዛኝ ነው፣ ዙ ረሕማ ነው፣ የርህራሄ ባለቤት ነው። ለው ዩአኺዙሁም ቢማ ከሰቡ ባደረጉት ሁሉ የሚቀጣቸው ቢሆን ኖሮ ለዐጀለ ለሁም العذاب እዚሁ ዱንያ ላይ ቅጣቱን ባስቀደመላቸው ነበር፣ ባፋጠነላቸው ነበር። ግን አላህ አርሐሙ ራሒሚን ስለሆነ ጥፋታቸውን ሳይዝ ዝም ብሎ ያልፋቸዋል። ምናልባት ይተብቱ ይሆናል፣ ይቅር ይጠይቁ ይሆናል ብሎ ማለት ነው። በል ለሁም መውዒዱን ለነሱ የቀጠሮ ቀን አላቸው። ለን የጅዱ ሚን ዱኒሂ መውኢላ ከሱ ማሸሻና መጠጊያ የማያገኙበት ቀነ ቀጠሮ ይጠብቃቸዋል። ወቲልከ አልቁራ እኒያ መንደሮች አለ አላህ አህለክናሁም አጠፋናቸው። እነሱ መንደሮቹ አልጠፉ፣ በመንደሩ የሚኖሩ ሰዎች ጠፉ ማለት ነው። አህለክና መን ካነ ፊህም መቼ ለማ ዘለሙ ራሳቸውን ሲበድሉ ሽርክ ሲሰሩ ኩፍር ሲሰሩ በኢስላም ላይ ሲያምፁ አጠፋናቸው።
ወጀዐልና ሊመህሊኪሂም መውዒዳ ለነሱም መጥፊያ ቀነ ቀጠሮ አርገን ነበር። ቀነ ቀጠሮ ሲመጣ ነው ያጠፋናቸው። የኑህን ሰዎች፣ የዓድና የሰሙድን ሰዎች፣ የሉጥን ሰዎች ታሪኮች ተመልከቱ፣ ነጃቸውን ታገኛላችሁ ነው። ሱረቱል ከህፍ ካነሳቸው ታሪኮች ሁለተኛው ታሪክ ደግሞ የታላቁ ነቢይ የሙሳ አለይሂ ሰላምና የአንድ ሰውዬ ታሪክ ነው። ያን ሰውዬ ታሪክ ያ ሰውዬ ስማቸው ማን ሆኖ ተገኘ? ከድር። የከድሩ ናቸው። የቅዳሜው ንጉስ። አላሁ አክበር። ስማቸው ከድር ለመሆኑ ማን ነው የተናገረው? ከድር የሚባል ቁርአን ውስጥ አለ እንዴ? እስቲ ፈልጉ አለ
أهل الكتاب.
ምን አለ የእሳቸውን የሚያሳይ እንደዚህ ነው የነበርኩ ምናምን የለም። አላ ኩል ሐል የሙሳና የዚህ ሰውዬ ታሪክ በጣም የሚገርም፣ ነብዩ አለይሂ ሰላቱ ወሰላም ሙሳ በታገሰ ኖሮ መዓት ወሬ ተወራለን ያሏቸው። አላሁ አክበር አላሁ አክበር። ስለ ኸድር የምነግራችሁ ነገር አለኝ። አትቸኩሉ።
أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله. حي على الصلاة.
لا حول ولا
حي